ተስፋዬ ትባላለች። 15 ዓመቷ ነው። በሰው ቤት ተቀጥራ ነው የምትሰራው። የቤት አገልጋይ ወይም የቤት ሰራተኛ ናት። ከእሷ ጋር ተመሳሳይ ጾታ ካላትና እድሜዋ ገና ለአካለ መጠን ያልደረሰ የ2 ዓመት ህፃን ልጅ ላይ የግብረ ሰዶም ጥቃት ፈጽማለች። ልደታ ፍሬህይወት ኮንዶሚኒየም ብሎክ 1 ቁጥር 10 መኖሪያ ቤት ውስጥ ህፃኗ የለበሰችውን ልብስ አውልቃ እራሷ ላይ በማስተኛት በፈጸመችው የግብረ ሰዶም ጥቃት የፌዴራል መጀመሪያ ደረጃ ፍርድ ቤት የልደታ ምድብ ሰባተኛ ወንጀል ችሎት መዝገቡን በሚገባ መርምሮ የ15 ዓመት ታዳጊ መሆኗን በማቅለያነት በመጠቀም በ3 ዓመት ጽኑ እስራት እንድትቀጣ ወስኖባታል።
ምንም ሊባል አይቻልም። በቃ ወዴት እየሄድን ነው ብቻ።
አዎ፣ እዚህ ላይ ምንም አስተያየት መስጠት አይቻልም። ምንም ማለት አይቻልም። ብዙዎችን አነጋግሯል፣ ብዙዎችን አስቆጥቷል፣ ብዙዎችን አሳዝኗል።
በአንድ ወቅት ኪንጎ እኔ drama therapy የሚባል ኮርስ ነበረ፣ እሱን እንወስድ ነበረ። በቲያትር therapy መስራት ማለት ነው ህጻናቶች እና እንደዚህ የግብረ ሰዶም ጥቃት ደርሶባቸው የመጡ ከ200 በላይ ህጻናትን ነበር therapy የምንሰጠው እና ከ5 እስከ 11 ዓመታቸው ነው በአጠቃላይ ያሉት ማለት ነው። እንግዲህ አስበው፣ 200 ማለት በጣም ብዙ ነው እና ወዴት እየሄድን ነው ማለት መጨካከን እየመጣ ነው በእኛ ማለት ነው። ቆም ብለን እናስብበት ይገባል።
አዎ፣ ገና ልጅ ናት፣ 18 ዓመቷ ነው። ስለ ግብረ ማለት ይሄ አሁን አዎ፣ የግብረ ሰዶም ነው የሚባለው፣ homosexual ነው።
ተመሳሳይ ጾታ ግንኙነት።
ስለ እንደዚህ አይነት information እንዴት ሊኖራት ቻለ የሚለው በራሱ ጥያቄ ይፈጥራል። ይህንንም መመርመር ቢቻልና ምናልባትም እሷ ደርሶባት ከሆነ ወይም ደግሞ ከዚህ በፊት ሌሎች ሲያደርጉ አይታም ከሆነ እንደዚህ አይነት ነገሮችን ያው ተመራምረው ቢያውቁት የተሻለ
አንዳንዴ እንደዚህ የቤት ሰራተኞችም channel free channel ኦችን ያገኛሉ እና የማየት አጋጣሚም ሊኖር ይችላል እና ሰራተኞቻችን ከልጆቻችን ጋር የሚውሉትና ለሰራተኞቻችን አዎ፣ ሰራተኞቻችንም ልክ እንደ ልጆቻችን ብናያቸውና የሚያዩትን ነገር ብንመርጥላቸው ልጆቻችን እንደማስተማር ነው ብዬ አስባለሁ እኔ።
እናቶች ጥቆማ ነው። አዎ፣ ተከሳሿ ማርታ ተስፋዬ ቅድም እንደተናገርነው 15 ዓመቷ ነው። የቤት ሰራተኛና ሞግዚትም ጭምር ናት። ኃላፊነቱን ለእሷ ጥለው ነው ወደ ስራ የሚያቀኑት።
እድሜዋ ራሱ እኮ ለዚህ ስራ የሚያበቃ አይደለም እውነት ለመናገር
እና ሞግዚትም ጭምር ናት። ልጇን እንግዲህ ህፃን ናት፣ 2 ዓመቷ ነው። እሷን ጥለውላት ነው የሚሄዱት እና ቀን ላይ እንዴት እንደሚያሳልፉ በምን ምን እያደረጉ እንደሚውሉም ትንሽ ለመገመት ይከብዳል።
በጣም በኋላ ጸጸት ሊሆን ስለሚችል ሁሉም ወላጆች ይመለከታቸዋል። አዳምጡት።
ለማንኛውም የ2 ዓመት ህፃን ልጅ ላይ የግብረ ሰዶም ጥቃት የፈጸመችው ማርታ ተስፋዬ በእስር ተቀጥታለች። 3 ዓመት ነው የተፈረደባት።